ኪራ የድሮ ማንነቱን ረስቶ በቃ ጽናት ጋር ያሳለፋቸውን ጥሩ ጊዜያቶች ረስቶ በቃ ወደ ሌላ ዓለም ገብቷል። አይ ኪራ ግን እውነት ለመናገር ያኔ ያለማስታወስ ገጸ ባህሪ የለህም ማለት ነው፣ አላወቅክበትም ማለት ነው። ውድ የተከበራችሁ ቤተሰቦች እንዴ ናቲና እንዴ ሊና ፈታ የሚያደርጋችሁ ሰው አለ የለም? እስኪ comment ላይ ያስቀምጡልኝ። ናቲ አለማስታወቱን ሲያውቅ ያበደርከኝን ብር ረስተህልኛ ማለት ነው። እንዲሁም ደግሞ ደሞዝ አልሰጠኸኝም ብር አምጣ ልበለውና ልጠይቀው እንዲህ እያለ mood እየያዘበት ነው ማለት ነው። ወይ ናቲ አንተ ቦቅቧቃ ፈሬ የሆንክ ልጅ እንዴት ዛሬ ፍርሃቱ ለቀቀህ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንደምናላችሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ በአክብሮት እጠይቃለሁ እንድታበረታቱኝ ማለት ነው። ውድ ቤተሰቦቼ እንግዲህ በደረሰበት የመኪና አደጋ ኪራ ለትንሽ ጊዜ እንደማያስታውስ በቅርብ ጊዜ ያሳለፋቸውን ሕይወትና የእናቱን ሞት አላስታውስም ብሎ እንደምትመለከቱት ጽናትም ስትመጣ ከገጠር ማነሽ አንቺ ደግሞ ለቅሽ ድሻን አልተባልሽም እንዲህ እያለ ሊናን ደግሞ እዚህ ቤት እኔ ሳላቅ እንግዳ ማን ነው የሚመጣው እያለ ሲጠይቃት ሊናም ልትነግረው ነበረ ጽናት ናት ልትለው፣ ናሆሚ ግን አስጠንቅቋን ነበር ምንም እንዳተነፍሽ ብሎ ማለት ነው። እሷ ግን አላስችላ ብሎ ልተነፍስ ነበረ። ነገር ግን ደግሞ ምላሴን አመመኝ ብላ አፏን ዘጋች ማለት ነው። ውድ የተከበራችሁ የጽናት ድራማ ተከታታዮች ሁላችሁም subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃችኋለሁ። ውድ ቤተሰቦቼ ቪዲዮ መስራት በጣም እንደሚያደክም እንደሚያሰለች የሚያውቅ ሰው ያውቀዋል እና ቻናሌ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በመልካም አክብሮት ጠይቃችኋለሁ። ውድ ቤተሰቦቼ ተመልካቾቼ ለእናንተ ላቅ ያለ ክብርና ምስጋና ይገባችኋል ማለት ነው። ሊና ምን እያለች ነው? ምላሴን ነከስኩት እያለች እዚህ ጋር ናቲ ደግሞ ከሊና ጋር ቀልድ ሲቀላለዱ ያምርባቸዋል። ከዛ ጠጋልና ከመልክሽ ከጸጉርሽ ከፊትሽ ጸጉርሽ እንደ ከፊትሽ ጸጉርሽ እንደሚቀላ ታውቂያለሽ ግን ይላታል፣ ያበሳጫታል። እና እሱም ደግሞ ፈሪና ቦቅቧቃ የነበረ ሰውዬ በሊና ላይ mood ይይዛል ማለት ነው። ሊናና የቦቅቧቃ ይጋቡ የምትለው ሁላችሁም comment ላይ መልካም አስተያየታችሁን እጠብቃለሁ። እዚህ ጋር ወይ ጉድ አንተ አሁን ማስታወስ አትችልም ማለት ነው እያለ ያስታውሰዋል ማለት ነው። እንዲህ ምንድን ነው የማላስታውሰው ምናምን እያለ ኪራ ግራ ይጋባል ማለት ነው። ቅዱሴ ናቲን ሂድና ኪራን ጠይቀው ብሎ ይዞት መጣ። ይሱም ደግሞ ያልተባለውን እየቀዛፈተ ለኪራ የደበቁትን ነገር ሊናገር ነበር። ወይ አንተ እንዶ መቼ ነው አንተ እንዶ አፍህ እንዶ የሊና ወንድም ነው እንዲ ይለዋል ኪራ ደግሞ ማለት ነው። አንተ ውሸትህን ነው እንዲህ አላስታውስም እያልክ በስበቡ ልነጋግረን ነው አላስታውስም ያልከው ይለዋል። እዚህ ጋር ቅዱሴና ኪራ ቁጭ ብለው እያለ ምን ተፈጠረ? ለእናቴ ልደውል ነው እያለ ኪራ ሲቀጠቅጥ፣ ከዛም ቅዱሴ ስልኩን ከማን እየደወልክ ነው ሲለው ከማዬ ነው ይለዋል። ማዬ ከመቼም ጀምሮ ብደውል ስልኳ አይነሳም አይሰራም፣ አባዬም ደግሞ ምንም አያስታውስም ይለዋል፣ አይመልስም ይለዋል። እዚህ ጋር መሩ አልጋ ላይ ተቀምጠው መሩና ሰኒ ራኬብን ረስተዋት እነሱ ቁጭ ብለው ወሬያቸውን ሲቀምሙ ራኬብ ከናሆሚ አባት ጋር እያወራች ፈታ እያለች ነው። እዚህ ጋር ሁለታቸው ከተገናኙ ፀሐይ ይገባል ጅብ ይበላቸዋል የሚባለው ተረት ነበረ። ሰኒና መሩ የራሳቸው ወሬ ሲቀመሙ የሰኒት ብቻዋን ብቸኝነት ፈርታ ተከትላ የመጣችውን አሁንም ብቸኛ አድርገዋት የናሆሚ አባት መጥቶ ፈታ እያደረጋን ነው ማለት ነው። ውድ የተከበራችሁ የቻናሌ ቤተሰቦች ሰላምና ፍቅር፣ አንድነት፣ መተሳሰብ፣ መተዛዘን ለእናት ሀገራችን ኢትዮጵያ ትሆንልን። እዚህ ጋር ደግሞ ዴቭ ተከትሎ ጽናትን ብቻዋን አልሰድም ብሎ ተከትሎ መጣ። ይህ ከዚህ ሁሉ ችግር ያደረሳቸው ዴቭ ነው። አሁን ደግሞ ድፍረቱ ኑሮ ተከትሎ በመምጣቱ ጎበዝ ብለናል። እዚህ ጋር የሰኒትና የናሆሚ አባት ቁጭ ብለው እያወሩ ፈታ እያሉ ነው።
የናሆሚ አባት ምክር ቢጤ ያስፈልግሻል ራኪብ ብሎ ትንሽ ጣል ጣል እያለ የአባት ምክር ያስፈልግሻል ብሎ እየመካከራት ነው። እዚህ ጋር ናሆሚ ቅዱስና ናቲ ወደ ኪራ ቤት እየሄዱ ራኬብን ለምን ነው ኮፊታ የለበስከው ስለው እባክህ ያች ራኬብ የምትባል ልጅ ፊት ለፊቴ እንዲያላገኛት ስለምፈልግ ነው። አንተ እንዴት አለኸው ሴት ነህ ምናምን ይለዋል። አዎ በእንደዚህ አይነት ምክንያት ሴት ነኝ በቃ ያልከው ብትል አልሰማህም ይለዋል ቅዱስ ማለት ነው። ናሆሚና ሌና እዚህ ጋር እየተሳሳቁ ነው። ባክሽን ምግብ ምናምን ካለ ስሪ፣ ሁሉን ነገር አዘጋጂ፣ ቤት ደርሼ እመጣለሁ አባዬና እያለኝ ነው እና ጽናት ትመጣለች ይላታል ማለት ነው። ወሬ ለማንም እንዲያታወሪ ይላታል። እዚህ ጋር ናቲ ምንም ነገር ከቤት እንዲያትወጣ ብሎት ሂዱ እዚህ ጋር game እየተጫወተ ስራ ይሆንልህ እንደ አንተ እንደው በቅለህ እንዲያትቀር እያለ ቅዱሴ ከናቲ mood ይይዝበታል። ውድ የተከበራችሁ ቤተሰቦቼ subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በጥሩ አክብሮት ጠይቃችኋለሁ። ውድ ኢትዮጵያውያን የሰው እድገት የሚያስደስታችሁ፣ የሰው መለወጥ የሚያስደስታችሁ subscribe፣ like፣ share እያደረጋችሁ ከጎን የሆናችሁ እንድታበረታቱኝ በትህትና ጠይቃለሁ ማለት ነው። እዚህ ጋር ራኪብ አስቸግርንሽ ምናምን እያለች መሩን ትላታለች። አይ ማስቸገር የለም እንዴት ልታስቸግሩ ትችላላችሁ እያለች እሷም መሩ ይሳሳቃሉ። ሊና ስለ ኤደን ልታወጣ ብትላት ብትላት ኤደን ደግሞ የተማላ አይደለችም አልነግርሽም አለቻት። እንዲህ ሊና የወሬ ጥማት ከቤት ወደ እነሱ ቤት ወሰደቻት። ከእነሱ ቤት ደግሞ ሳታወራት የኪያ ስትመጣባት እንደዋን ጠለሽ ብጥስ ይበል ትላለች። ይቺ ደግሞ ይህንን ነበር እንዲህ ያፈቀርኩት ማለት ነው፣ ወይኔ ማፍቀሬ እሱ ማፍቀሬ መሳሳቴ ነው እያለች ታወራለች። እዚህ ጋር ኪራ እኔ አንተን ብቻ ላወራህ ነበር የመጣሁት ትለዋለች ኪያ። ነገር ግን ይቅርብን ብቻችንን እናወራለን ትለዋለች። ናሆሚም የምን ብቻ ማውራት ነው ከኛ ፊት አታወሩም እንዲህ ይላታል። አይ አናወራም ትላለች። እሺ በቃ እንደዚያ ከሆነ ችግር የለም ትላለች። ሁላችሁም subscribe አድርጉ። እዚህ ጋር የጽናት አባት ጽናትን ሲሸኝ ተመልከቱት። ጽናት አባቷ በጣም ተጸጽቷል። በእኔ ምክንያት ነው እንደዚህ የሆነው ተበሳጭቶ ሲሄድ ነው ይላታል። ጽናትም አባቷን ስትሰነባበት ወደ ኪራ ለመሄድ ተመልክቷቸው ከገጠር ወደ ከተማ ለመሄድ ማለት ነው እና አባትና እናት ወደ ሳውዲ አረቢያ ሲሄዱ ወይም ወደ ውጭ ሀገር ሲሄዱ ያለው ወይም ከውጭ ሲመለሱ ያለው ሁኔታ እንደዚህ ሲሆን በጣም ያስታውሳልና እድሜ ለእናትና ለአባቶቻችን እድሜያቸውን ረዘም ያደርግልን። ራኪብ ከእንውጣ ምናምን ስትላት አልወጣም ትላለች፣ ከሰኒ ጋር አልወጣም ትላለች ማለት ነው። ውድና የተከበራችሁ የሰአድ ዩቲዩብ ቻናል ቤተሰቦች ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤቴን እንድታሟሙቁልኝ በመልካም አክብሮት ጠይቃችኋለሁ። ውድ ቤተሰቦች ጽናት አባቷ ጋር እዚህ እያወራች ነው። አባዬ እንግዲህ ደህና እንገናኝ ቻው እያለች ከአባቷ ጋር እየተሰነባበተች ነው ማለት ነው። የናሆሚ አባት ጎብለል ያለ ነው። አያችሁት? ባይበላ ባይጠጣ ባይገባ ከቤት ደህና ደራችሁ ሲል ኩራት ነው አባት አለ። አባዬ ና ብሎ ሲጠራው ናሆሚ ጎብለል እያለ ቤት ይመጣል ማለት ነው። እና ሁላችሁም subscribe አድርጎ ውድና የተከበራችሁ ቤተሰቦቼ ይህንን channel share share እያደረጋችሁ like እያደረጋችሁ እንድታበረታቱኝ በትህትና ጠይቃችኋለሁ። ቤተሰቦቼ ቻናሌ ሁላችሁም share አድርጎ። እንዲህ ምንድን ነው ከተማን ተምልተር ነው እንዴት ነው ደፍን? አዎ ልሄድ ነው ይላል። አያችሁ ይህን ትዝታ ድሮ ጊዜ ፍየል ስታበሉ ከብት ስታግዱ እንደዚህ በድሮ በመልካሙ ዘመን ማለት ነው። ጨሌው ምናምን እስኪ እዋቸው በጎቹ፣ ፍየሎቹ፣ ወይኒ ሀገሬ ደፍ የምር ሄዶበታል ማለት ነው። ሀገራችን ሰላም ትሆንልንና በሰላም በደስታ የምንንቀሳቀስበትን ጥሩ ጥሩ ጊዜያት ያምጣልን። ሊና አሁንም የወሬ ጥማቷ አልሄድም በቃ ካልጠየቅኩኝ እያለች እለያባ አዲስ አበባ አዲስ አበባን ተመልክቷ በቃ ሸገር ሽሮ ተራ አረቦቹ ራሱ የሚገርማቸው ነገር ሽሮ ተራን ታውቂዋለሽ ወይ፣ ሽሮ ተራን ታውቂዋለሽ ወይ ይሉኛል ነው የምላችሁ። እኔ እንዲሁም እንኳን ሽሮ ተራን አሜሪካን ግቢን እንኳን አላውቀውም ማለት ነው። ነገር ግን እነሱ ታውቂዋለሽ እያሉ ያስቸግሩኛል ማለት ነው። እና ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነትን፣ መተሳሰብን፣ መተዛዘንን ያምጣልን። በቀጣይ በሀሪፍ በሀሪፍ ቪዲዮዎች እስከምንገናኝ ድረስ ሰላም ሰንብቱልኝ እያልኩኝ በጥሩ አክብሮት የምሰናበታችሁ ይሆናል። እዚህ ጋር ጽናት ደረሰችባቸው። ዴቭና ጋሼ ሲያወሩ ደረሰችባቸው። ምንድን ነው አባዬ እሱ ያልሰማችው ጉድ የምትለኝ ምን ነበር ንገረኝ ትለዋለች ማለት ነው። ወይ ጽዬ በቃ ይቅርብሽ፣ እዛው ሄደሽ ብታገኙ ይሻልሻል ብለው እነሱም ተከትለው መጥተው የባሏን ሁኔታ ሊያሳውቋት ነው። እንግዲህ የጽናት ተወልዳ ያደገችባት ገጠራማ ሰፈር የምትባለው የአባቷ ሀገር ይችና ማለት ነው። Wow ትወለዱ እንደሆን ገጠር ተወለዱ። እያችሁ እንዴት እንደሚያምር ማለት ነው። ገጠር ተፈጥሯዊ ሁሉ ነገር እኮ ሰው የሰራው ሳይሆን ተፈጥሯዊ። ኪራ ከሊና ደውሎ የት ነው ሹራቢ እያለ ሊናን እየሰደባት ነው፣ እያበደባት ይገኛል ማለት ነው። ውድ የተከበራችሁ ቤተሰቦቼ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በጥሩ አክብሮት እስከምንገናኝ በደህና ሰንብቱልኝ እያልኩኝ የምሰነባበታችሁ ይሆናል። ባበዴ ባበዴ ቪዲዮዎች እንገናኛለን። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።